ዶክተር ከፍያለው መኮንን Chartered Professional Engineer ናቸው። የ PhD መመረቂያ ጽሑፋቸውንም ያቀረቡት በአባይ ላይ ነው። ለቃለ ምልልሳችን መነሻ ያደረግነው ዓለም አቀፍ ሕግን ተመርኩዞ የአባይ ወንዝ ባለቤት ማን ነው በሚል ነው። ምላሽ አላቸው።
ቃለ መጠይቁ መጀመሪያ አመሰግናለሁ። የአባይን ባለቤት ከመጥቀሳችን በፊት ውሃው ድንበር ተሻጋሪ ስለሆነ ባሉት የህግ መርሆች መሰረት የሚተላለፍባቸው ሀገሮች ሁሉ ተጠቃሚዎች ይሆናሉ ነው የሚሉት። ለዚህ መሰረት የሆኑትን አንዳንድ የህግ መርሆችን ለአድማጭህ summarize ማድረግ እፈልጋለሁ። አንደኛው የ Harmon Doctrine የሚባለው ነው። ይሄ doctrine በግዛትህ ውስጥ ያለው resource የራስህ ስለሆነ እንደ ልብህ መጠቀም ትችላለህ የሚል መርሆ ነው። ይሄ መርሆ ብዙ ጊዜ አልሰራም። ምክንያቱም ድንበር ተሻጋሪዎች ስለሆኑ እንደዚህ አይነት ውሃ ሲያልፍ በየሀገራቸው መጠቀም ስለሚፈልጉ ሀገሮች ይሄ ብዙ ጊዜ ተቀባይነት አላገኘም። ሌላው ደግሞ no significant harm የሚባለው ነው። International Law Association የተባሉት group ኦች መቀመጫቸው ዩናይትድ ኪንግደም የሆኑት እንግሊዝ ሀገር እነሱ የመሰረቱት መርሆ ነው። ጉልህ የሆነ ጉዳት እስካላደረክ ድረስ በሀገር ውስጥ የሚያልፈውን ወንዝ መጠቀም ትችላለህ የሚል ነው። ይሄንን ብዙ የአውሮፓ ሀገሮች ተጠቅመውበታል። በዛ መሰረት በዛ መርሆ ያሉት ውሎች እስካሁንም አሉ። ከዚህ ቀጥሎ ያለው የመብትና የግዴታ ውሃውን ሲጠቀሙ ድንበር ተሻጋሪ ውሃ በሀገራቸው በኩል አድርጎ ሲያልፍ መብትና ግዴታ አላችሁ የሚል ነው። እዚህ ሄልሲንኪ ውስጥ ነው። እሱ ደግሞ እንደዚህ የመጣው በዛ መሰረት እንደዚሁ ብዙ የተዋዋሉ ሀገሮች አሉ። የመጨረሻው የ International Law Commission ነው። International Law Commission መሰረቱ United Nation የተፈጠረበት 13ኛው አንቀጽ ንዑስ አንቀጽ 1 ላይ አገሮች ዓለም አቀፋዊ የ UN ሕጎችን በማርቀቅ እንዲከተሉ ይረዳቸዋል በሚል መርሆ ነበር የተቋቋመው እና በዛ መሰረት equitable and reasonable utilization የሚባለው ነው። ይሄንን አሁን በቅርብ ጊዜ ማለት ነው በ1990ዎቹ መጨረሻ ላይ ነው ይሄ ውል የረቀቀው። በዛ መሰረት equitable እና reasonable በሆነ መንገድ፣ እኩል ወይም ሚዛናዊ በሆነ መንገድ ሀገሮች መጠቀም ይችላሉ ይላል አንቀጽ 5። Equitable እና reasonable ደግሞ ምን ማለት ነው የሚለውን ሲተረጉም ብዙ ነገሮችን ይመለከታል የሀገሮቹ ማለት ነው። ውሃ የሚመነጭባቸውን የሚያልፍባቸውንም ሀገሮች አንዳንድ ሁኔታዎች ይመለከታል። ለምሳሌ ማህበራዊና የኢኮኖሚ ፍላጎታቸውን፣ ምን ያህል ህዝብ በዛ ውሃ ላይ depend እንደሚያደርግ፣ በውሃ ላይ የሚያደርጉት አንዳንድ ልማቶች ሌላኛው ላይ ምን ጉዳትና ጥቅም አለው፣ ውሃውን በማልማት በመከላከል እና ለኢኮኖሚ ጥቅም ሲያውሉ ምን ያህል ዋጋ ያወጡበታል፣ ያንን ማን ነው የሚከፍለው፣ አገሮቹስ ምን ሌላ አማራጭ አላቸው ከዛ የተፈጥሮ ሀብት በስተቀር? እነዚህን ያይና በዚህ መሰረት ነው ሚዛናዊና equitable ነው የሚለውን መርሆ ያወጡት ማለት ነው። ስለዚህ ያንተን አሁን ጥያቄ ለመመለስ እነዚህ መርሆች መሰረት ከመጀመሪያው በስተቀር፣ ያ የመጀመሪያው የቆየ ነው፣ ከ100 ዓመት በፊት ነው ይሄ Harmon Doctrine ያልኩ፣ በግዛት ውስጥ ያለውን እንደ ልብ መጠቀም ትችላለህ የሚለውን ያንን መርሆ የተጠቀሙ አገሮች የሉም። ስለዚህ በዛ መሰረት የአባይ ወንዝ፣ ይሄ አባይ የምንለው ወንዝ እንግዲህ የሚያልፈው ከኢትዮጵያ ጀምሮ ሱዳን በኩል አድርጎ ግብጽ ነው የሚያልፈው። እንግዲህ የሶስቱም በዚህ በሚስማሙበት መሰረት ተጠቃሚዎች ያደርጋቸዋል ማለት ነው። ይህንን በተመለከተ የሌሎችን ሀገሮች ህጎች አይቼ ነበረ። ወደ 260 የሚሆኑ የዓለም አቀፍ ውሎችን አይቼ ነበር። አንዳቸውም አሁን አባይ ውስጥ ካለው ጋር አይመሳሰሉም። በፊት የተዋዋሉትም ቢሆን በጥንት ጊዜ፣ በቅርብ ጊዜም አሁን እየተዋዋሉ ያሉትን አሁን ያለውን የአባይ የውሃ አጠቃቀም ውል ጋር በፍጹም አይሄድም።
ኢትዮጵያውያን በኩል በአገር ፍቅር ስሜት በተቃኙ ቃላቶች ስለ አባይ ወንዝ ብዙ ይባላል። ወሱን የሆኑ ጥናቶች በመስኩም ተካሂደዋል። ሆኖም ውል ያለው ግንዛቤ ከማስጨበጥ አኳያ ከመሪዎችም ሆነ የመስኩ ጠበብት አንደበት ለዋቤነት የሚጠቀሱ ጭብጦች ሚዛን የሚደፉ አይደሉም እና እርስዎ PhD ምርምሮንም በዚሁ በአባይ ወንዝ ላይ አካሄዱትና እንደ አንድ ተጠባቢ የአባይ ወንዝ ትሩፋቶች ምንድን ናቸው ይላሉ?
ኢትዮጵያን በተመለከተ የአባይ ወንዝ ብዙ ጠቀሜታ አለው ለኢትዮጵያ። ምክንያቱም አብዛኛው የሕዝብ ክፍል የሚኖርበት ነው። ለምሳሌ ከ30 እስከ 40% ያለውን basin ኣችንን ይይዛል፣ የተፋሰሱን ይይዛል። እስከ 45% የሚቆጠር በ30 እና በ45 መካከል ያለ ህዝብ የሚኖርበት ነው። እስከ 65% የሀገሪቱን ውሃ የሚይዝ ነው። Hydro power ንም በተመለከተ የተለያዩ ጥናቶች አሉ። ከ30 ጊጋዋት በላይ ያለበት ነው። ይሄ እንግዲህ ያው ለኢትዮጵያ ሀብት ስራ ላይ መዋል ያለበት ነው። ሌላው ደግሞ እንደ ችግር የሚቆጠረው አብዛኛው የኢትዮጵያ ወንዝ እንደ አባይ ወደ ሌሎች ሀገሮች ይሄዳሉ። እነዚህ 75% እንደዚህ የሚሆኑ ወንዞች ወደ ጎረቤት ሀገር ይሄዳሉ። እንግዲህ የኢትዮጵያን ደግሞ የኢኮኖሚና የማህበራዊ ሁኔታ ስንመለከት ህዝቡ ከአብዛኛው ከእጅ ወደ አፍ አይነት ኑሮ ነው የሚኖረው። ንጹህ የመጠጥ ውሃ የለውም። በቂ መብራት የለውም። ለምሳሌ የመብራት አሁን ጥናት እስከ 47% የሚል እሰማለሁ። በእኔ ግምትና ጥናት መሰረት ግን 35% በታች ነው። የሚቀሪው ህዝብ መብራት ይፈልጋል። Irrigable የሆነው እንትን ለመስኖ ሊለሙ የሚችሉ እስከ 60%፣ ከ55 እስከ 60% እዚሁ ተፋሰስ ውስጥ ነው የሚኖረው እና በዚህ በዚህ ምክንያት የአባይ ተፋሰስ ለኢትዮጵያ በደንብ ቢለማ፣ ስራ ላይ ቢውል ሌሎችን በማይጎዳ መልክ ከፍተኛ ጠቀሜታ ሊሰጥ ይችላል እና ብዙ ትሩፋት ሊኖረው ይችላል ብዬ ነው የምገምተው።
እንደሚታወቀው ከ2011 ጀምሮ የታላቁ ህዳሴ ግድብ ግንባታዎች ተጀምረዋል። ሰሞኑንም የውሃ ሙሌቱ ይጀምራል። ይሄንንም ግድብ ለመሙላት ምናልባት ሙሉ በሙሉ ከ5 እስከ 15 ዓመት ድረስ እንደሚፈጅ ነው የሚነገረው። የታላቁ ህዳሴ ግድብስ ፋይዳ ምንድን ነው? ውሃ ከማቋሩ ባሻገር እና የመብራት ኃይል ምንጭ ከመሆኑ ባሻገር ሌላስ ትሩፋቶች ይኖሩታል ግድቡ?
ግድቡ አንተ አሁን እንዳልከው የቀጥታ ጥቅሙ ያው እንደ ስሙ ለ hydroelectric power ነው። ኢትዮጵያ ውስጥ የ hydroelectric power በጣም አነስተኛ ነው እስከዛሬ ድረስ። በቁጥርም አሁን እስከ ከ4.3 መሰለኝ እንደዚህ፣ ከዚህ በላይ አይደለም። 4.3 ጊጋዋት በላይ አይደለም እስካሁን። እንግዲህ ይሄ ብዙ አይደለም። ይሄ ለመብራትም ለኢንዱስትሪ ኃይል ፍጆታም ለግብርናም እንደዚህ ስትለው ብዙ አይደለም። ስለዚህ ዋናው ጠቀሜታው ይሄንን የኃይል energy electric energy ፍላጎት ከፍ ለማድረግ ነው።
4.3 ብዙም ጠቀሜታው አሁን ያለው ኃይል በምሳሌ ለመግለጽ ለምሳሌ ለምን ያህል ፋብሪካዎች ወይም ለምን ያህል ቤቶች የኃይል ምንጩ የሃይድሮኤሌክትሪክ ኃይል ማሰራጨት ይቻላል ይላሉ?
ጥሩ ነው። ለምሳሌ አሁን ይሄ ስራ ላይ ቢውልና ሙሉ በሙሉ በሙሉ capacity ው አገልግሎት መስጠት ቢጀምር በቀላሉ አሁን ለአድማጭ ግልጽ ሊሆን የሚችለው ወደ 30 ሚሊዮን 60 ዋት ያለው ሻማ ለአንድ አመት ሊያበራ የሚችል ኃይል ነው ማለት ነው። ከፍተኛ ፋብሪካዎችን ማንቀሳቀስ የሚችል ነው ማለት ነው። ከፍተኛ የብረታ ብረት ምሳሌ እንደ ማቅለጫ፣ ከፍተኛ የማዕድን አካላትን አንቀሳቅሶ የ core industry አካል ሆኖ የሌሎችን ኢንዱስትሪዎች ማንቀሳቀሻ ከኋላ ሆኖ ማለት ነው። ያው እንደ ስሙ power ስለሆነ ከፍተኛ የኢኮኖሚ ድጋፍ ሊያደርግ ይችላል። ሌላው ደግሞ ገበያ ካለና ከተሸጠ እንደዚሁ የውጭ ምንዛሪን ሊያስከትል ይችላል፣ ሊያስገባ ይችላል። ለምሳሌ ለጎረቤት ሀገሮች ቢሸጥ አሁን ጎረቤት ሀገሮች ኃይልን ይፈልጋሉ።
እንደነ ዩጋንዳ፣ ኬንያ፣ even ሶማሊያ፣ ጅቡቲ ይፈልጋሉ። በእነዚህ ሀገሮች ኤሌክትሪክ ኃይል ዋጋ ለምሳሌ ኬንያና ዩጋንዳ ከ15 የአሜሪካ ሳንቲም እስከ 25 የአሜሪካ ሳንቲም በ kilowatt hour ይሆናል። ኢትዮጵያ ለነሱ ትሸጥ በዚህ ዋጋ እንዳለ እንግዲህ እንዳለ አትሸጥም፣ ለራሷም ትጠቀማለች። እንደዚሁ ግምቱን እንዳልከው ለመግለጽ ነው የኢኮኖሚ ጠቀሜታውን በአመት እስከ 2 ቢሊዮን የአሜሪካ ዶላር ሊያወጣ ይችላል። ሙሉ በሙሉ ለእነዚህ ሀገሮች ገበያ ቢኖርና ቢሸጡ። ዳሩ ግን ሱዳንና ግብጽ ኃይል የሚፈልጉ እንኳ ቢሆን እነሱ ጋር የኤሌክትሪክ ኃይል ዋጋ በጣም ዝቅተኛ ነው። በጣም ዝቅተኛ ነው። ምንም አይከፍሉም ለማለት ይቻላል። በዛ ምክንያት ለእነሱ መሸጡ አሁን ባለው የዋጋ ሁኔታ የሚያዋጣ አይሆንም ለኢትዮጵያ ማለት ነው። ይሄ ግድብ ካለቀ በኋላ ብዙ የሚታወቁ ጉዳዮች ይኖራሉ። ግን ይሄ ግድብ አሁን ለሀገሩ የኢኮኖሚ እና የገንዘብ ወይንም የፋይናንስ ጠቀሜታ ብቻ ሳይሆን የስነ ልቦና ጠቀሜታም ጭምር አለው። ስለዚህ አብዛኛው ሰው በአዋጭነቱ ላይ የሚያተኩሩ አይመስለኝም። ብሔራዊ ስሜት፣ ብሔራዊ ፕሮጀክት ሆኖ ነው አሁን እየታየ ያለው እና ወደ ኢኮኖሚክሱ አልሄድንም። ወደ ኢኮኖሚክሱ ብንሄድ የተለያዩ ውጤቶች ሊመጡ ይችላሉ። ለምሳሌ ዋጋው በትክክል ተሰልቷል ወይ ነው አንዱ ጥያቄ። በመጀመሪያው ዋጋ በተጠናበት ዋጋ ያልቃል ወይ? በተተለመለት ዋጋ ያልቃል ወይ? ይሄ ደግሞ አዋጭነቱ ላይ ምን ጉዳት እና ጥቅም ሊያስከትል ይችላል የሚሉት ይጠናሉ። ሊሰጥ ይችላል የተባለውም ውጤት አብዛኞቹ ካለቀ በኋላ ነው የሚታወቁት። Even ሀገር ውስጥ ለማከፋፈል ተጨማሪ የመሰረተ ልማት ስራዎች ይፈልጋሉ። እነዚህም በራሳቸው ብዙ ወጪ ያላቸው እና እንግዲህ እነዚህ ሁሉ እስከሚከናወኑ ድረስ በጥልቀት ቴክኒካዊ በሆነ መንገድ መናገር ብዙ አይቻልም። ሆኖም ግን ለሀገሩ የኢኮኖሚያዊ ስነ ልቦና፣ ለብሔራዊ ስነ ልቦና በተጨማሪ ጥቅም አለው። Even የውሃውን ለግብርና መጠቀም አይነት ውል ቢኖር፣ አማራጭ ቢኖር፣ በኋላ ላይ ውሃውን ከዛ አውጥቶ የግብርና መሬት ያለበት ጋር ለማድረስ ከፍተኛ የኃይል ፍጆታ ይጠይቃል። ያንን ፓምፕ አድርጎ ለማውጣት ማለት ነው። ምክንያቱም እዛ ግድቡ ያለበት አካባቢ አይደለም ያሉት፣ እነዚህ የሚለሙ መሬቶች ወጣ ብለው ስላሉ እዛ ለማውጣት የራሱ የግድቡ ኃይል ለዛ ሁሉ በጣም ጠቃሚ ይሆናል ማለት ነው። እና በእርግጥ ነው ብዙ ጠቀሜታ አለው። በቀጥታም የሌሎችንም ኢኮኖሚዎች ከስር በመግባት እንደ core industry ሆኖ በቀጥታም ኃይል ላይም በመዋል ከፍተኛ ጠቀሜታ አለው።
ዶክተር ከፍያለ መኮንን የ Chartered Professional Engineer ፕሮጀክት ስራ አስኪያጅ፣ ስለ ቃለ ምልልሱ እናመሰግናለን።
አመሰግናለሁ። እኔም ካሳሁን።